እርስዎ ለእኩልነት ነው የሚታገሉት ለበላይነት ነው?
ለእኩልነት ነው እንጂ።
የዚህ ታዲያ የቋንቋን በተመለከተ ያቀረቡት ጥናት የሚነግረው ለበላይነት መሆኑን ነው።
እስቲ ምን ብሎ?
ለምሳሌ የኦሮሞን ቋንቋ ለማሳደግ እርስ በእርስ በአጠቃላይ ለቋንቋ እድገት የሚወስኑት ነገሮች እነዚህ ናቸው በሚል አቅርበው ከዚያ በመለስ ያሉትን የእርስ በርስ ግንኙነቱን ራሱ ከገበያ ጀምሮ ከትዳር ጀምሮ መገደብ እንዳለበትና በትምህርትም በመሳሰሉት ጭምር ተደግፎ ማደግ እንዳለበት ነው የሚያጠይቁት።
እና ማደግ አለበት ቢባል ክፋት አለው? ልክ አይደለም?
ማደግ አለበት ክፋት የለውም። ማደግ ግን የሚኖርበት በዚያ መንገድ ነው።
አሁን እኔ ያልኩት ቋንቋ ለማሳደግ በተለይ ባለህበት ስፍራ ሆነ አገልግሎትህን በዛ ቋንቋ ጠይቅ ነው። የምታገኘውን አገልግሎት የሕክምና አገልግሎትም ይሁን፣ የንግድ አገልግሎትም ይሁን፣ የትምህርት አገልግሎትም ይሁን፣ የሃይማኖት አገልግሎትም ይሁን፣ ማናቸውንም አገልግሎት በስፍራ ቦታ ላይ ሆነ በራስህ ቋንቋ ጠይቅ ነው። ለምሳሌ ደብረ ማርቆስ ላይ ሆኖ ወይንም መሸንቲ ላይ ሆኖ አንድ ሰው በአማርኛ ቋንቋ አገልግለኝ ብሎ ቢለኝ ቢጠይቀኝ ይሄ ነውር አለው? ይሄ ፈሩን የሳተ ነው? ይሄ ዘረኝነት ነው? ይሄ ነዋ የተባለው። እኔ እኮ ያልኩት ኦሮሚያ ውስጥ ነው የሚኖረው፣ በራሱ ቋንቋ አገልግሎት ለማግኘት አገልግሎቱን ይጠይቅ ነው። ይሄ ስህተት ነው? ይሄ የበላይነት ነው?
እኔ እያልኩ ያለሁት ይሄን አይደለም። የትርጉም ስህተት ካለ ይነግሩኛል።
አይደለም፣ እኔ ያልኩት ይሄ ነው።
ከዚያ ውጭ ግን እኔ እያልኩ ያለሁት በኦሮምኛ ጠይቅ፣ በኦሮምኛ ተገልገል ያሉት እዛው ኦሮሚያ ክልል ላይ ነው ወይስ ሌሎቹም ጋር ነው የኔ ጥያቄ።
ባለበት ስፍራ ሆኖ፣ በሀገሩ ላይ ሆኖ፣ በተወለደበት ስፍራ ላይ ሆኖ አገልግሎቱን በራሱ ቋንቋ ያግኝ ጠይቅ ነው።
በራሱ ቦታ።
በራሱ ቦታ ላይ ይሄ ነው የተባለው።
እንጂ ወጥቶ አይደለም።
ይሄንን ማን አለው? አንደኛ ነገር እኮ ወይ ማንበብ አለባችሁ ወይ ማዳመጥ አለባችሁ።
እኔ ትርጉም አንብቤ ያለሁ።
አይደል? ትርጉሙን የተረጎመው ሰው በትክክል ቋንቋውን ያውቀዋል። ማን እንደተረጎመ አውቃለሁ። የእንትን ችግርም የለበትም፣ የእውቀት ችግርም የለበትም። ግን አውቆ አጣሞና ከአውዱ ውጭ ወስዶ ስለተረጎመው በዛ መልክ ሊወሰድ ችሏል። ነገር ግን እኔ ያልኩት ልክ መሸንቲ ላይ ሆኖ በአማርኛ ሄዶ ሱቅ ገብቶ ይሄ ስንት ነው እንደሚል አዳማ ላይ ሆነ ሻሸመኔ ላይ ሆነ kun meeqa ስንት ነው ብለህ መጠየቅ አለብህ።
ካልጠየኩስ? እሺ፣ በግልባጩ እናስብ። እዚያ ቦታ ላይ አገልግሎት
በግልባጩ በዛ ቦታም ላይ ሆነ አስበው። እኔ ሄጄ አይደለም፣ አይደለም፣ አስባ፣ የኔንም አስብ።
አገልግሎቱን ይጠይቅ።
እኔ ባህር ዳር ላይ ሄኜ ሱቅ ስከፍት ማለት ነው፣ ኦሮምኛ ተናጋሪ ነኝ። ባህር ዳር ላይ ሄጄ ሱቅ እከፍታለሁ። መጥቶ በአማርኛ ይጠይቀኛል። Hin beeku ብለው ምንድን ነው የሚለው? ምንድን ነው የሚለው? ይሄ ሰውዬ ትቶ ነው የሚሄደው ወይንስ አስተርጓሚ ይዞ ነው የሚመጣው?
አይሄድም፣ ያስረዳል ወይ አስተርጓሚ ይዞ ይመጣል።
ማይመስል ነገር ባንናገር ጥሩ ነው። ምክንያቱም በዛ ስፍራ ላይ ሆኖ በፍጹም ልታስብም እርግጠኛ ነህ አእምሮህ ውስጥ ያለው ይሄን አንተ የተናገርከው አይደለም። በዛ ስፍራ ላይ ሆኖ ማንም ሰው በተወለደበት ስፍራ ላይ ሆኖ በራሴ ቋንቋ አገልግለኝ ማለት ይሄ ከማንም የሚለምነው ነገር አይደለም፣ ምጽዋትም አይደለም። ዛሬም ነገም ሊያደርገው
ቋንቋን ፍቅር አያመጣውም ወይ? መስተጋብሩ በራሱ፣ የአሰራር ስርዓቱ በራሱ፣ ንግዱ በራሱ እኮ እየተለማመድን ያመጣል። እርስዎ ለምሳሌ ለጥቅሞት ሲሉ እንግሊዘኛን ተምረዋል፣ መምህርም ኖት። በእንግሊዘኛ ተምረው በእንግሊዘኛ የተጻፈ ዲግሪ ነው የወሰዱት። ነገር ግን በእንግሊዘኛ ተምረው በእንግሊዘኛ የተጻፈው ዲግሪ ሲሰጡት እምቢ አላሉም። ዛሬም አንዱን ቢሸሹት እኮ አይሆንም። አዳማም ላይ እርስዎ እንግዲህ በሚኖሩበት ከተማ ምናልባት እዛ ከሆነ የሚኖሩት እዛም ትምህርት ዛሬም በአማርኛም በእንግሊዘኛም ይሰጣል። ኦሮምኛውም እንደተጠበቀ ሆኖ ኦሮሞና አማራ ደግሞ በተለይ በዚህ በመጋባት በመዋለድ ሂደት ውስጥ ስፍር ቁጥር የሌለው የተቀላቀለ ማህበረሰብ ነውና በዚህ መልክ ነገሩን ማየት በራሱ መጥበብ አይሆንም ወይ? ልክ ነው ወይ ነው?
በራስ ቋንቋ አገልግለኝ ማለት መጥበብ አይደለም፣ መብት መጠየቅ ነው። በራስ ቋንቋ ሳይሆን እኔ በራሴ ቋንቋ ነው መገበያየት ያለብህ ብሎ ሲል ነው መጥበብ የሚያመጣው። አልሸጥልህም፣ በራሴ ቋንቋ ካልጠየከኝ አልሸጥልህም የሚል ካለ እዛ ቦታ የተገኘውም ሊሸጥ አይደለም፣ ሊሳካም የሚችል ነገር አይደለም። ይሄ እንደውም እኔ የሚመስለኝ ከአውዱ ውስጥ ውጭ እየወጣ አሁን እየተናፈሰ ያለው ነገር ለማያውቁ ሰዎች ብዙ እንዲያውቁ እያደረጋቸው ነው።
እንዲያጠሩ እንዲያ በነገራችን ላይ አቶ በቀለ እንዲያጠሩ የምፈልገው
አይ እንዲጠይቁ እያደረጋቸው ነው። ምክንያቱም logic ነው፣ እውነት ነው የምንናገረው። እኔ ደቡብ አፍሪካ ሄጄ ወይንም ደግሞ
አገልግሎት የሚጠይቁት በእንግሊዝኛ ነው።
ሶማሌ ሄጄ በአማርኛ ወይ በኦሮምኛ አልጠይቅም።
የሚጠይቁት በእንግሊዝኛ ነው።
በምን ታውቃለህ? በምን በእነሱ በሶማሌ ነው።
በእነሱ ቋንቋ ነው የሚጠይቁት።
አሁን ሀርጌሳ ሄጄ እኔ በሶማሌኛ ነው መጠየቅ ያለብኝ እንጂ በኦሮምኛ ሄጄ ልጠይቅ አልችልም።
እንዴ እኔ እሺ በአማርኛ ጠይቄዎት እርሶ
በቦታህ ላይ ሆነ ግን እዛ ያለው ሶማሌ አገልግሎቱን የሚያገኘው በሶማሌ ቋንቋ ነው። እኔ ሄጄ እሱን ላገለግለው ብሄድ፣ እኔ ሄጄ ሱቅ ብከፍት፣ ከዚህ ሄጄ ሀርጌሳ ውስጥ ሱቅ ብከፍት የግድ በኦሮምኛ ወይም በአማርኛ ከኔ ጋር ልትገበያይ ይገባል። ካልሆነ አንተ ጠባብ ነህ፣ አንተ ዘረኛ ነህ ልለው አልችልም።
ኦሮሚያ ኦሮሚያ ክልል ውስጥ ሆነው እርስዎ በአማርኛ ደሞዝ ቢከፈሉት ላይቀበሉ ነው?
ዘረኛ የሆንኩት እኔ ነኝ። እንደዛ ምን ማለት ነው በአማርኛ ደሞዝ መክፈል?
ለምሳሌ አንዱ የ relationship እንትን ነው አይደለም እንዴ? በስራ ዓለም ውስጥ መሳተፍ ስንግባባ አንድ አካል ሁሌ ሻጭ ብቻ አይሆንም፣ ገዢም ነው። እኔ ስገዛ ሻጭም ሆናለሁ፣ እርስዎ ሲሸጡ ገዢም የሚሆኑበት እድል ስላለ በሚያግባባው መንገድ ተደራርሶ እስከ ዛሬ በነበረው ሁኔታ መቀጠሉ እንጂ አንደኛ economically ም ጉዳት አለው። ሁለተኛ በዚያ ቋንቋ አገልግሎቱን እስካላገኘው ድረስ እማያውቅ ከሆነ እንኳ it's okay፣ የሆነ አስተርጓሚ ይዞ መሄድ አንድ ነገር ነው። እያወቀው ግን የግድ በሱ ተገልገል ብሎ ነገር ምን ማለት ነው?
ለምሳሌ ምንድን ነው ታውቃለህ? አሁን አንተ የምትከራከረው ወይንም ሌላ እንደዚህ አይነት ሀሳብ የሚያመነጩ ሰዎች ምንድን ነው በአእምሯቸው ጀርባ ያለው? የኔን ቋንቋ ተማር ግድ ነው።
እኔ እሱ ጋር አልሄድኩም። እኔ እሱ ጋር አልሄድኩም።
አይደለም፣ አይደለማ፣ ይረዳል እኮ፣ የሰው አእምሮ እኮ ያነባል። አድማጭ ተመልካቹም ያነበዋል ይሄን ነገር። የኔን ቋንቋ ካልተናገርክ ጠባብ ነህ፣ የግድ መናገር አለብህ። አንተ በተወለድክበት ስፍራም ቢሆን እኔ በቋንቋ ይሸጥልሃለሁ፣ አንተ ግን በቋንቋ እንዳትጠይቀኝ። ይሄ እኮ ነው እየተባለ ያለው። ይሄ ግን ሊሆን የማይችል ነገር ነው። በፍጹም ዛሬም አይሆንም፣ ነገም አይሆንም። የማይሆነው ለምንድን ነው? ከፍተኛ የመብት ጥሰት ነው። ሰው በትውልድ ስፍራው በራሱ ቋንቋ የመጠቀም ማንም የሚሰጠው በችሮታ የሚሰጠው መብት አይደለም። ሰው ስለተንጫጫ የሚተወው ነገርም አይደለም። ግድ ነው በቋንቋ የመጠቀም። አንተ እሱ ነው የሚገርምህ አይደለም? ፍርድ ቤት ሄጄ እኔ አማርኛ አልችልም፣ በኦሮምኛ ነው የምናገረው፣ አስተርጉሙልኝ ብዬ አውቃለሁ። ይህንን የማደርገው ኦሮምኛ ስለማላውቅ አይደለም፣ ጠባብ ስለሆንኩም አይደለም።
እና ምን ስለሆኑ ነው?
መብቴን ለማስከበር ስል ነው። የኔን constitutional right፣ ህገ መንግስታዊ መብቴን ለመጠቀም ነው፣ ለመገልገል ነው። ያንን እጠቀምበታለሁ። ይህንን የሚከለክለኝ ያለም አይመስለኝም። ምክንያቱም ይሄ ዓለም አቀፍ ኢትዮጵያ የተቀበለቻቸው ህጎች፣ ዓለም አቀፍ ድንጋጌዎች ውስጥ የተካተተ የኢትዮጵያም ህግ ሆኖ ኢትዮጵያም የተቀበለችው ነገር ነው። እያንዳንዱ ሰው በቋንቋው የመጠቀም፣ አገልግሎት የማግኘት
መብት አለው።
አዎ፣ ሌላው ሌላ ቋንቋ
እያንዳንዱ ሰው ደግሞ
ቢያውቅም በዛ ቋንቋ የመጠቀም
በቋንቋ የመጠቀም መብት አለው። በየትኛውም አውድ ይሁን አተረጓጎሙ መቼም እርሶም ከአማርኛ ተናጋሪ ሊሆን ይችላል፣ ሌላ ቋንቋ ተናጋሪ ጓደኞች፣ ወዳጆች ይኖሩታል እና ከነዚህ ሰዎች ከሞራል አኳያ ከመሳሰሉት በተለያየ መልክ ሲነሳ ስለነበር ምን ገጠሙት በዚህ ጽሁፉ?
በዚህ አሁን በዚህ እኔ አልጻፍኩም፣ ጽሁፍ እኮ አይደለም ንግግር ነው።
በዚህ ንግግሩ ማለት ነው።
አዎ፣ እኔ ከማንም ብዙዎቹ ምንም አላሉኝም። ወይንም እኔ አንደኛ ነገር ፌስቡክ ተጠቃሚ አይደለሁም።
አይ ወዳጆቹ አብረው መቼም በማህበራዊ ህይወቱ ውስጥ ሌላ ቋንቋ ተናጋሪ ወዳጅ ጓደኛ ይኖሮታል ብዬ
እኔ አለኝ። አሁን ለምሳሌ እኔ አሁን ሾፌር አለኝ፣ እዚህ ይዞኝ የመጣ ሾፌር ቋንቋውን አይችልም፣ ኦሮምኛ ቋንቋ አይችልም።
ግን ምንም ነገር መተማመን ጎሎን አያውቅም። በመካከላችን አለመተማመን ተፈጥሮ አያውቅም። ችግር ተፈጥሮ አያውቅም።
ለምን ታዲያ አገልግሎቱን በአስተርጓሚ አልሰጡትም? እሱ ሾፌሩ ለራሶ ሲሆን ኦሮምኛ ቋንቋ ማያቅ ይይዛሉ፣ ለሌላው ሲሆን አስተርጓሚ ይቅጠሩለት ይላሉ። እንዴት ነው ታዲያ ይሄ?
እንደሱ አይደለም። እኔ
አገልግሎቱን ፈልገዋል የዚህን ሰውዬ ከፈለጉ
አሁንም ወደ ተራ ነገር ባንወርድ ጥሩ ነው። ምንድን ነው መሰለ፣ እኔ አሁን አጠቃላይ የሆኑ መርሆችን ነው የማወራው። መርሆ የልጆች የሰፈር ብሽሽቅ ከሆነ አይሆንም።
አይገባኝ።
በመርሆ ደረጃ ቋንቋህን የምታሳድግባቸው ዘዴዎች አሉ። ተጠቀምበት። ያልተጠቀምክበት ነገር ጡንቻ እንኳን ካልተጠቀምክበት ይሟሽሻል። ቋንቋህን
እኮ ከመምህሩ ደቀ መዝሙሩ የሚባል ነገር አለ አይደል?
ስለዚህ ቋንቋህን ተጠቀምበት።
እኮ ከመምህሩ ደቀ መዝሙሩ እንዳይሆን መምህሩ ሲጀምረው ይሻላል ብዬ እኮ ነው።
እና ሾፌሬን አባርሬ ሌላ ኦሮሞ መቅጠር ነበረብኝ
ወይ? እንደሱ ነው ወይ እንትን አስተርጓሚ መቅጠር ነው፣
ሌላ ወጪ።
ማንኛውም ሰው ደግሞ በቋንቋው ልዩነት ሳይደረግበት በየትኛውም አካባቢ ላይ ሄዶ ሰርቶ የማደግ፣ አገልግሎት የማግኘት መብት ደግሞ አለው። እኔ ኦሮምኛ ስላላወቅኩ አዳማ ሄጄ አንድ ሱቅ ላይ የምገዛውን ነገር ላጣ አይገባም። በዚህ context ይሄስ መታየት የለበትም?
ይሄ አንተ በዛ ስፍራ ላይ የተገኘህበትን ዓላማ ነው የሚገልጸው። Objective ምንድን ነው?
ሱቅ መግዛት።
ቋንቋህን ማስፋፋት ከሆነ ያ ሌላ ነገር ነው።
አሀ፣ ቋንቋ ለማስፋፋት።
ቋንቋህን ለማስፋፋት ከሆነ ሌላ ጉዳይ ነው።
እሱ ሌላ ጉዳይ ነው። ልኖር ነው ቋንቋ ለማስፋፋት ብሎ የሚዘምታለ እንዴ? ኑሮ አስገድዶት እንጂ።
ኑሮ አስገድዶ ከሆነ ደግሞ የህዝቡን ቋንቋ ማወቅ አስፈላጊ ነው። ሌላ አማራጭም አለ። የህዝቡን ቋንቋ የሚያውቅ ሰው መቅጠርም ሌላ አማራጭ ነው። ሶስተኛ አማራጭም አለ። ሶስተኛው አማራጭ ሰውየው ድንገት እያወቀ ከአንተ advantage ለማግኘት ከፈለገ አንተ ዋጋ ስትቀንስለት
ሆስፒታል ሄጄ እኔ ልሞት ነው አሞኝ ማለት ነው።
እሱማ አስተርጓሚ አለ። የመንግስት እኮ ነው እሱ።
የግሉ ጋስ ቢሄድ ባያውቀው?
እሱ አስተርጓሚ አለ። አገልግሎት የማግኘት የምንለው ለዚህ ነው። በቋንቋ ሌላ እኮ አለ፣ ሌላ ሱቅ አለ፣ ሌላ ጋር ሄደህ ትገዛ።
እስቲ ስለዚህ ያሉትን ሀሳብ ይንገሩኝ። አንድ ሳይንስ ወይም የቋንቋ theory ምን ይላል? ድንበር ተሻጋሪ ቋንቋ ቢያንስ ድንበር ተሻጋሪ መሆን ይኖርበታል። ለምሳሌ አንድ አማርኛ ተናጋሪ እርስ በእርሱ ብቻ ከሆነ ከኬላ ውጪ ሊግባባ የሚችልበት እድል ስለማይኖር ማለት ነው። ድንበር ተሻጋሪ መሆን አለበት። ድንበር ተሻግረን እንግሊዘኛን፣ አማርኛን የመሳሰሉትን ኦሮምኛንም ጭምር የምንቆጥረው ተወደደም ተጠላ ለራሳችን ጥቅም ኑሯችንን ልናሻሽል ነው። በአጋጣሚ አማርኛ ቋንቋ ድልድይ ሆኖ የተገኘበት የራሱ ምክንያት፣ የተስፋፋበት ምክንያት ስላለው ያ ሆነ እንጂ ሲጀመር አማርኛን በራሱ ከአማራ ጋር ማያያዝ ተገቢ አይደለም። ለምሳሌ አሜሪካኖች እንግሊዘኛ ይናገራሉ፣ ነገር ግን እንግሊዛዊ አይደሉም። ኬንያም እንግሊዘኛ ይናገራሉ። ስለሚጠቅማቸው ለጥቅማቸው ሲሉ ያደረጉት እንጂ ማንነታቸውን የተነጠቁበት ጉዳይ አይደለም የሚል theory አለ። ይህንን እስኪ ከእርሶ
ይሄ አንተ የምትለው የቋንቋ ተሻጋሪ ምናምን የሚባል theory የለም። እሱ ዝም ብሎ የሆነ ሰው ጽፎ ሰጥቶ ሊሆን ይችላል፣ ወይንም ደግሞ አንተ ጽፈኸው ወይም አንድ የሆነ ሰው የጻፈውን ነገር አንብበህ ሊሆን ይችላል። አንድ የተጻፈ ነገር ሁሉ theory አይደለም። ማንም ሰው ሀሳብ የሰጠው ነገር ሁሉ theory አይደለም። እከሌ የሚባል በዚህ ጉዳይ ላይ የሚባል theory ካለ ያንን እቀበላለሁ። ዋናው ነገር ግን እኔ አሁን በአጠቃላይ ቋንቋ ማንም ሰው ሌላ ቋንቋ ከራሱ ቋንቋ ውጪ ሊማር አይገባም የሚል እምነት የለኝም። እኔ በአማርኛ አማርኛ በመቻሌ ተጠቀምኩ እንጂ አልተጎዳሁም። ተጨማሪ እንግሊዝኛ በማወቄ ደግሞ እንደውም እንጀራ በላበታለሁ፣ አገር እዞርበታለሁ፣ ብዙ ነገር እጠቀምበታለሁ፣ ይጠቅመኛል። ሌላ የኢትዮጵያ ቋንቋም እችላለሁ። ያም ደግሞ ወዳጅነት ፈጠረልኝ፣ በብዙ መንገድ ከህዝቡ ጋር እንድግባባ አደረገኝ እንጂ የጎዳኝ ነገር የለም። አስፈላጊ በሆነ ሰዓት አሁን የምናገረውን አማርኛ አልችልም ብዬ ልተወው እችላለሁ። እንግሊዝኛ ላልናገር እችላለሁ። ይሄ የራሴ ውሳኔ ነው። ስለዚህ ይጠቅማል እንጂ ምንም ይጎዳል የሚለው ነገር የለኝም። ለልጆችም ቋንቋ እንዲማሩ እመክራለሁ። ለኦሮሞ ሕዝብም እመክራለሁ። ሌላ ቋንቋ እወቁ፣ ተማሩ፣ የራሳችሁን ግን አትጣሉ። የራሳችሁን መንገድ፣ የራሳችሁን ደግሞ የማሳደጊያ ዘዴዎቹ በቋንቋው መጠቀም ነው። መጠቀም ማለት ደግሞ በሱ መማር ነው፣ በዛ መስራት ነው፣ በዛ መጠየቅ ነው፣ በዛ መገበያየት ነው የሚል ነገር ነው።
ይሄ ትክክል ነው።
ይሄ ነው የተባለው። ሌላ ምንም ነገር የከሌን ቋንቋ
እስከ ጋብቻም የዘለቀ አስተያየት ተነስቷል። ምናልባት
እሱ አሁንም ቁንጽል የምልህ ለዚህ ነው እኮ። በምን አውድ ተነሳ? ባለፈው ጊዜ ይህን ነገር ለማጥራት አዲስ አበባ ዩኒቨርሲቲ ላይ public lecture ጠርቼ ነበር። ማንም እዚህ በየመንደሩ የሚያወራው ብቅ ብሎ ይሄ ነገር ምንድን ነው ብሎ ያለ የለም። በመንደር ውስጥ ግን ብዙ ነገር ይወራል። ምን ይላል ለመሆኑ theory ው ምን ይላል እና አንተ ከየት አመጣኸው ብሎ የጠየቀ የለም። ምክንያቱም ቢጠይቅ እውነቱን ስለሚረዳ አልመጣም።
እኔ ይኸው ንገሩኝ ነው የምሉት።
ምሁር ነው የሚባለው ምንድን ነው?
እኔ ስጠይቆት በነገራችን ላይ አዎ የተዛባም ነገር ካለ እንዲያጠሩ ነው።
አዎ፣ ይሄንን ሁሉ አሁን ለዚህ ነው ቁንጽል ያልኩ። ስለ ቋንቋ ብቻ ብናወራ ኖሮ ዛሬ ጥሩ ነበር።
ለእርሶ ቁንጽል ሊሆን ይችላል።
ሰፋ አድርገን
ለህዝቡ ግን ቁንጽል አይደለም።
ቁንጽል ነው። ምክንያቱም ይሄንን እንደዚህ አልክ ይባላል። አንደኛ ነገር ምን እንዳልኩ በትክክል አልሰማም።
እኮ ወይም ትርጉሙ ልክ ካልሆነ ልትወው ብዬ ነው።
Okay። ሁለተኛ ነገር ደግሞ ይሄን ከየት አገኘህ ዋይ አልተባለም። እኔ ያልኩት ቋንቋ የሚያድግባቸው መንገዶች አሉ። ቋንቋ ቀስ እያለ ደግሞ እየጠፋ የሚሄድባቸው መንገዶች አሉ። አንደኛው ነገር ለምሳሌ የህዝብ ብዛት ነው። የህዝብ ብዛት እንዴት ይጨምራል፣ እንዴት ይቀንሳል፣ ስብጥሩ እንዴት ይሆናል፣ ሽግሽጉ እንዴት ይመስላል። እነዚህ ነገሮች ሁሉ ሰፊ እንትን ያላቸው ናቸው። ከዛ ወደ ሀገር ውስጥ የሚገባ፣ ከሀገር ውጭ የሚወጣ፣ immigration ምናምን የሚባሉ ነገሮች አሉ። ብዙ ከ number ጋር፣ ከቁጥር ጋር የተያያዙ ነገሮች። ከዛ በኋላ ደግሞ ተቋማዊ ድጋፍ አለው ወይ? Institutional support አለው ወይ? ሬዲዮ አለው ወይ? ቴሌቪዥን አለው ወይ? መዝናኛ አለው ወይ? ስፖርት አለው ወይ? ሲኒማ አለው ወይ? እንደዚህ እንደዚህ አይነት ነገሮች፣ መጽሐፍት፣ ትምህርት፣ ሕክምና ምን እነዚህ በዛ ቋንቋ ይከናወናሉ ወይ? ሄዶ ጉዳዩን በዛ ቋንቋ ያስረዳል ወይ? እነዚህ ነገሮች ሁሉ ይጨምራሉ፣ ይቀንሳሉ። በመጠነኛ ደረጃ ቢሆን ደግሞ ቁጥሩን ከሚቀንሱ ነገሮች ውስጥ የ intermarriage አለ። Intermarriage ቁጥሩ ይህን ያህል የገዘፈ አይደለም። ነገር ግን ቁጥርን መቀነስ ከሚችሉ ነገሮች ውስጥ ሁለት ቋንቋ ተናጋሪ የሆኑ ባልና ሚስት ቢጋቡ አንዱን ብቻ የመውሰድ ዝንባሌ አለ። ስለዚህ የአንዱን ቋንቋ የመቀነስ presupposing factor ከሆኑ ነገሮች ውስጥ አንዱ ነው። ይሄ ደግሞ እኔ በቀለ የፈለሰፍኩት ነገር ሳይሆን በ theory ው ላይ የተቀመጠ
እኮ። በእጅ አዙር ምን እየመከሩ ነው?
በእጅ አዙር አይደለም። አንደኛ ነገር ይሄ ነገር እውነት ነው ወይ theory ው ላይ ወይንም ደግሞ ይሄ recognition ያገኘ፣ በእንትን የተረጋገጠ፣ በ research የተረጋገጠ ነው ወይ ማለት አለብህ።
ይሄ Theory ው ልክ ይሆንና ትርጉሙ ልክ ካልሆነ ያርሙኛል እርሱ።
የተረጋገጠ ከሆነና
በአጋጣሚ እኔ ትርጉሙን በደንብ ደጋግሜ ስላየሁት፣ ለምሳሌ ይህችን ጉዳይ ሲያነሱ አንድ አባት ኦሮሞ ሆኖ እናት አማራ ሆና ወይም እናት አማራ ሆና እናት ኦሮሞ ሆኖ አባት አማራ ቢሆን ከነዚህ የተወለዱ ልጆች እድላቸው የሚሰፋው ያን አማራውን የመቀበል ነው የሚል አይነት ነገር።
አይነት ነገር አይደለም ብያለው ወይ ነው።
እንደሱ የሚል ትርጉሙ ላይ አይቻለሁ። ካልሆነ እርሶ ካላሉ አላሉ።
ችግሩ እኮ ይሄ ነው።
ካላሉ አላሉም እኮ።
አንዱን ቋንቋ፣ ኦሮምኛ ቋንቋን ይዞ የማደግ እድሉ አነስተኛ ነው የሚል ነገር ነው።
ይጠባል፣
ከዛ በኋላ ደግሞ አሁን
ብለዋል እንደሱ።
አነስተኛ ነው። ምክንያቱም አንዱን ቋንቋ የመውሰድ ዝንባሌ አለ። ይሄ
እና ኦሮምኛንስ ቢወስዱ?
ሊወስዱ ይችላሉ።
ታዲያ ኦሮምኛ
ግን ሙሉ በሙሉ ነው ለማለት አይደለም።
ዝንባሌው ለምንድን ነው የኦሮምኛ አነስተኛ የሚሆነው?
Status ኡ ነው። Status ለምሳሌ አዲስ አበባን ብትወስድ፣ ስለ አዲስ አበባም ጭምር ነው ያነሳሁት። ስለ አዲስ አበባም ጭምር ነው ያነሳሁት። አዲስ አበባ ውስጥ ከሆነ የ peer pressure አለ፣ ጓደኛ አለ፣ ትምህርት ቤት አለ፣ ምን አለ ምን አለ። ስለዚህ እድሉ ይጠባል ብል ይሄ ስህተት ነው።
አዲስ አበባ ላይ?
አዎ።
እሺ፣ እንደሱ አልነጠሉትም ብዬ ነው። አዛ
አይደለም። ሁሉን ነገር ለመናገር ለመስማትስ መቼ እድል አገኛችሁ? ለመስማት ለመናገር ነው እኮ እንጂ ሰው ለማዳመጥም እድል እኮ አልወሰደም። ምን እንዳሰብኩ ምን እንዳለ ሆን ብሎ ነገሩን ጠምዝዞ ወደ ክፉ ለመውሰድ ነው እንጂ በመልካምነት ለማየት አልፈለግም። አንደኛ ነገር research የሚለውን ነገር እንዲደብቅ ይፈልጋሉ። እኔ አልደበቅኩም። ይሄ ከዛ በኋላም ደግሞ ሌሎች መድረኮች ላይም ተናግሬያለሁ። ለመሆኑ ይሄ ቁጥር ምን ያህል አሳሳቢ ሆኖ ነው? አሳሳቢም አይደለም በእኛ ሀገር context ማለት ነው። እኔ እኮ አሁን የተወለድኩበት ስፍራ ላይ ከተለያየ ብሔር፣ ከኦሮሞና ከሌላ ብሔር የሚወለዱ ሰዎች በሙሉ ኦሮምኛ ነው የሚናገሩት። የራሳቸውን ትተው ማለት ነው። ኦሮምኛ ነው የሚናገሩት። But I was suggesting different። እኔ ግን ስል የነበረው ሁለቱንም ቋንቋ ተምረው ማደግ ነበረባቸው። የእናታቸውንም የአባታቸውን።
የአባታቸው ነው።
አዎ፣ በዛም ስፍራ ሆኖ፣ ወለጋ ሆኖ ለምሳሌ ከትግሬ
አንዳንዴም ደግሞ ግዴታስ ነው ወይ?
ከትግሬ ግዴታ አይደለም፣ ግዴታ አይደለም፣ ግዴታ አይደለም።
ግዴታስ ነው ወይ? ባሹት መንገድ
እድሉን ለማስፋት ነው፣ የልጁን እድል ለማስፋት። አንደኛ ነገር ከእናትም ከአባትም ወገን የሚመጣውን ለማስተናገድ እድል እድል ይሰጣል።
ቋንቋ ስለሚጠቅም መግባቢያ ስለሆነ።
አዎ፣ እኔ ለምሳሌ እኔ ኦሮሞ ሆኜ ባለቤቴ ወላይታ ብትሆን ለምሳሌ
እድል ይሰጣል።
ወላይትኛና ኦሮምኛ ቢያውቅ ይሄ ልጅ የእሷ ቤተሰቦች ሲመጡ በወላይትኛ፣ የእኔ ቤተሰቦች ሲመጡ ደግሞ
በሌላም ግንኙነት
ከሌሎችም ጋር እድሉን ያሰፋለታል እንጂ አያጠበውም።
አያጠብም።
እኔ ያልኩት ይሄንን ነው። ማስፋት፣ ሁለት ቋንቋ ተናጋሪ ሆኖ ማሳደግ ያስፈልጋል። ቋንቋ እንዳይሞት አንደኛው ስልት ይሄ ነው የሚል ነገር ነው ያነሳው።
ቅድም ከበስተጀርባው በግድ የኔን ቋንቋ ተማር የሚል አካል አለ፣ እነሱ ያውቁታል፣ አንተ ሌላ ነገር ብታነሳም የሚል ነገር ሲያነሱ ብዙ ጊዜ ምሳሌዎትን ወደ አማርኛና ወደ አማራ የሚወስድ ነገር ያነሳሉ የሚል አንድ ጸሐፊ ምናየውኝ መጀመሪያ አቶ በቀለ በዚህ መንገድ ይህን የቋንቋ ጉዳይ ከማንሳታቸው በፊት እንግዲህ ወይም የራሳቸውን ስም መቀየር ሊጠበቅባቸው ነው የሚል ነገር አንስተዋል። ምንድን ነው አስተያየቶት?
እሱ መብቴ ነው። ቋንቋዬን አማርኛ፣ ስምህ የአማርኛ ስለሆነ ስማችንን መልስ ሊለኝ የሚችል ሰው የለም።
እኮ ልክ እኮ ነው።
ዋናው ነገር ግን ሁልጊዜ ቋንቋን በምታነጻጽርበት ጊዜ ከሱ ቋንቋ ጋር rival የሆነ ቋንቋ ነው የምታነሳው
እሺ
እንጂ ከሌላ ጋር አይደለም። Threat አሁን ቋንቋዎች ሁልጊዜ የዚህ ቋንቋ threat ማን ነው የሚል ነው። ከዛ ብሔር ጋር የተያያዘ አይደለም። ስለ ብሔር የሚጠይቅ ሰው የለም። ግን ቋንቋ ቋንቋውን ይፈልጋል ሰው። አንተ እንደዚህ የምትከራከረኝ ስለምትወደው ነው። ምንም እንትን የለውም። እኔም ስለምወድ ነው የምከራከረው። ግን ያንተም ባይጠፋ ደስ ይለኛል፣ የኔም ባይጠፋ ጥሩ ነው።
እኔ የምከራከረው
ምክንያቱም ብዙ ብዙ እዚህ ሀገር ውስጥ ያለን ቋንቋዎች ብዙ የሚባሉ አይደሉም። በቀደም አንድ ቦታ ላይ ተናግሬያለሁ፣ ብዙ ቦታ እናገራለሁ። 800 ቋንቋ ያለው ሀገር አለ። በጣም ትንሽ ህዝብ ሆኖ 800 ቋንቋ፣ ግን በጸብ ስማቸው ሲነሳ፣ በጦርነት ሲጣሉ፣ ምን ሲሉ፣ በብሔረሰብ ሲደባደቡና ሽምግልና ሲገባ ሰምተን አናውቅም። የዜና ርዕስ ሆነው ሰምተን አናውቅም። በሬዲዮ በቴሌቪዥን ሰምተናቸው አናውቅም። እኛ የአስተሳሰባችን ችግር ነው። የኔ ብቻ ይሁን የሚለው የአስተሳሰብ ችግር ነው። የኔም ይኑር ያንተም ይኑር የሚል ሰው የለም። እኔ አሁን የምለው የኔን አለቅም፣ የኔን እፈልገዋለሁ፣ ግን በሌላው ኪሳራ መሆን የለበትም። ምንድን ነው የምናደርገው?
ኪሳራውን ልንገሮት። እኔ የ status ጉዳይ በጣም ደጋግመው አንስተዋል። የራስዎን አትለቁም። የአንድ ሀገር political economy ን መቆጣጠር ምን ያህል የ status ለውጥ እንዳመጣም እዛው ትኖት ላይ ጠቅሰዋል፣ ጥናቶች ላይ። እርስዎ ደግሞ በምርጫ ስርዓት ያምናሉ። ምንድን ነው ነገ ላለመልቀቃችሁ እንትና ቢያሸንፉ እርስዎ ወይም ደግሞ አሁን status ኡን እንዲለወጥ ያደረገው አካል በምርጫ ተሸንፎ ለመልቀቁ ምን ያህል ዋስትና ይኖረናል? በዚህም ደረጃ ነገሮች የሚተነተኑ ከሆነ።
ምን መሰለ፣ status ለምሳሌ አሁን Jewish ኦች ምን ያህል status አሜሪካን ሀገር ውስጥ እንዳለ የምታውቅ ይመስለኛል። ይሄ ቁጥራቸው አይደለም፣ ስልጣን ስለያዙም አይደለም፣ ግን በብዙ መንገድ influence ያደርጋሉ። አንደኛ ነገር ፖለቲካውን በደንብ ያውቃሉ። በደንብ የተማሩ ናቸው። በደንብ ሀብት የያዙ ናቸው። በደንብ ማንነታቸውን የሚያውቁ ናቸው። Influence ማድረግ የሚችሉ ናቸው። የመንግስት ስልጣን ተቆጣጥረው የሉም። የመንግስት ስልጣን አልተቆጣጠሩም። ስለዚህ status የመንግስት ስልጣንን መቆጣጠር አንዱ ቢሆንም አንዱ ቢሆንም ብቻ አይደለም፣ ወሳኝም አይደለም።
አንዱ ብቻ አይደለም፣
መንግስት ስልጣን ላይ ያለውን አካል የመቆጣጠሪያ ስልት institution ኦች፣ ጠንካራ institution ኦች ካሉ የሁሉንም status እኩል ያስጠብቃል። Institution ኦች ግንባታ ላይ አንድ ጠቅላይ ሚኒስትር እንደፈለገ ፈላጭ ቆራጭ እንዳይሆን
ተቋማቶች ካሉ
ተቋማት፣ ጠንካራ ተቋማቶች ካሉ፣ የእኔ ዘር ወይንም ደግሞ የእኔ ብሔር አባል ነው ጠቅላይ ሚኒስትር ወይም ፕሬዝደንት ወይንም ጠቅላይ ፍርድ ቤት ዳኛ እንዳይል፣ ቢሆንም ምንም ማድረግ እንዳይችል፣ ከህግ አግባብ አልፎ የትም ሊደርስ እንዳይችል የሚያደርጉ ልጓም ሆነው የሚይዙ ጠንካራ ተቋማትን ማበጀት ነው።
ስለዚህ አሁን እነዚህ ተቋማት ስላሉ ነው የኦሮሞኛ status በዚህ ደረጃ የሆነው?
አይደለም። Status አንደኛ ነገር በደንብ ያላነሳ ነው። Subjective status አለ፣ ከውስጥ አስተሳሰብ አለ፣ objective ደግሞ አለ። አሁን የኦሮሞን ብትወስድ objective አይደለም፣ ተጨባጩን ስትመለከተው ምንም የመጣ ለውጥ የለም። እውነት ለመናገር ከሆነ ማለት ነው። በኢኮኖሚው ምንም የመጣ ለውጥ የለም። በፖለቲካው ምንም የመጣ ለውጥ አለ ብዬ አላስብም። የተሻለ ለውጥ አለ ብዬ አላምንም። Subjective vitality፣ subjective perception ኑ ግን አለ። አሁን ጠቅላይ ሚኒስትሩ ኦሮሞ ነውና የሚል perception፣ ያ perception ደግሞ ምን ያደርጋል? ያ አስተሳሰብ ደግሞ ቋንቋውን እንዲናገር በፊት ወይ ፈርቶ ሳይናገር የቆየውን፣ ሳይጠቀም የቆየውን እንዲናገር ያደርጋል፣ ያወጣዋል። ታክሲ ውስጥ የዛሬ 4-5 ዓመት ብዙ ሰው ይናገር ነበር እንዴ? ዛሬ ግን ይናገራል። ግን ምንም ሆኖለት አይደለም፣ ወይ ተናገሩ ተብሎ በአዋጅ ታውጆም አይደለም። ያ subjective perception ኑ አለ፣ አስተሳሰቡ አለ። እና ቋንቋን ከሚያሳድጉ ነገሮች ውስጥ አንደኛው ህዝቡ እንዴት ያስባል ስለ ራሱ፣ ስለ ቋንቋው ጥንካሬ እንዴት ነው የሚያስበው? ስለ ቋንቋው ጥቅም እንዴት ነው የሚያስበው? ጥቅም አለው ብሎ ነው የሚያስበው ወይስ የለውም ብሎ ነው የሚያስበው? ጥቅም አለው ብሎ የሚያስብ ከሆነ ይጠቀመዋል፣ ያወጣዋል። ይሄ ነገር አይጠቅመኝም የሚል ከሆነ ግን ይተወዋል። ስለዚህ አሁን የተፈጠረው ምንድን ነው? ብዙ ሰዎች ጠቃሚ ነው ይሄ ነገር ብለው አስበዋል።
አዎ፣ ቋንቋውን ግን አንዳንድ ጊዜ ለመገልገል ብቻ ሳይሆን የብሽሽቅ በሚመስል መልክ አንዳንድ ጊዜ አላስፈላጊ በሆኑ ቦታዎች ላይ እርስዎ ለምሳሌ አንድ ከሚደነቅሎት ባህሪዎት አንድ ሰው የጻፈውን ተመልክቼ እንደውም እናንተ ሰብሰብ ብላችሁ በኦሮምኛ እያወራችሁ ባላችሁበት ቦታ ላይ አንድ አማርኛ ተናጋሪ ሲመጣ ወሬያችሁን ወደዛ እንደምትቀይሩ ሁሉ የእስር ቤት ታሪኩን የተመለከተ አንድ ወዳጆ የጻፈውን ጽሑፍ ተመልክቼ ነውና በዚህ ደረጃ ለሚያግባባና ለሚሆን ነገር የሚደረግ ነገር አለ። አንዳንዴ ደግሞ ይታወቅልኝ አይነት በሚመስል መልክ ደግሞ የሚወራው እሱ ያለፈውን አይነት አስተሳሰብ መድገም ነው የሚባልም ነገር ስለሚነሳ ነገሩን እስከዚህ አኳያ አጢነውታል ወይ ብዬ ነው።
ምን መሰለህ፣ ሁልጊዜ ሰው በሚያደርገው ነገርና በሚያስበው በሚናገረው ነገር ሁሉ ሰውየውንም አድማጩንም በራሱ ቦታ አስቀምጦ ቢያደርግ መልካም ነበር። የእኔ መጥፋትን የማልፈልገውን ያህል የዛ መጥፋት እንደማይፈልግ መገንዘብ ነበረብኝ፣ መገንዘብ አለብኝ። ይህ ካልተገነዘብኩ ምንም እንኳን የፖለቲካና ሰብአዊ ፍጡሩም ልሆን አልችልም። ስለዚህ እሱም የኔ አሁን አንተም ትሞክራለህ የራሴ፣ እኔም እሞክራለሁ። ከዚህ ተጠቃሚ እንሆናለን ነው፣ ተጠቃሚ እንሆናለን። አገር አቋርጠን ብንሄድ፣ ልጆች ብናፈራ፣ ሚስት ብናገባ፣ ምን ብንል፣ ብንናገድ፣ ብንማር፣ ምን ብንል የተለያየ ቋንቋ መናገራችን ይጠቅመናል። ነገር ግን የለም የለም፣ በቃ አንተ የአንተን ተውና የኔን ብቻ ተናገር። 40 ዓመት ኦሮሚያ ውስጥ ኖሮ ኦሮምኛ አንድ ቃል የማይናገር ሰው ቢገጥምህ አንተ ምን ብለህ ትፈርዳለህ? አሁን immersion፣ ፈረንጆቹ immersion ወይንም ደግሞ ውስጡ መዘፈቅ የሚሉት የቋንቋ የመማሪያ ስልት ነው። የመጨረሻው እድል ማለት ነው። ትልቁ እድል ማለት ነው። Immersion ን አግኝቶ ሙሉ በሙሉ ውሃ ውስጥ ተዘፍቆ ውሃ ሳይነካው የሚወጣ ሰው ምንድን ነው? እንዴት ነው የምትለው? 40 ዓመት እዛ ኖሮ ምን አይነት ለህዝቡ ምን ያህል ክብር ቢሰጥ ነው? ምን ያህል ፍቅር ቢኖረው ነው? ይህንን ነው ማስተዋል። ይህንን ነገር ያም ተገልሎ ከሚቀመጥ፣ ይህም ተገልሎ ከሚቀመጥ፣ ያም ይሞክር ይህም ይሞክርና ወዳጅነት በመካከላቸው ቢፈጠር መልካም ነው የሚል ነው አስተሳሰቡ። ምክንያቱም ከዚህ መተማመንን እናመጣለን፣ security ይኖራል ማለት ስጋት፣ ስለ ደህንነቴ ስጋት አይኖረኝ። አጠገቤ ያለው ሰው በአንድ ቋንቋ የምናወራ ከሆነ እኔም የምችለውን ያህል እሱም የሚችለውን ያህል እየተነጋገርን እየተግባባን ብንሄድ ስጋት አይኖረንም ስለ ደህንነታችን። ነገር ግን አንተም አትናገር እኔም አልናገርም፣ አንተም የራስህ ጓደኞች ትሰበስባለህ፣ እኔም የራሴ ጓደኞች እሰበስባለሁ። ይሄ ትክክለኛ አስተሳሰብ አይደለም፣ አካሄድ አይደለም።
ኦዴፓ ላይ በጣም ጫና እየፈጠራችሁ ነው፣ እነሱ ስለሚፈጥሩበት ነው። በሌላ ፓርቲ ውስጥ ወይም ኦሮሞን የሚወክሉ ሌሎች ፓርቲዎች በሚፈጥሩት ጫና ነው የተዘበራረቁ ነገሮች ከኦዴፓ አካባቢ የሚሰማው ወይም ደግሞ አንዳንድ በተለይ የውዝግብ መነሻ ሊሆኑ የሚችሉ መግለጫዎች የሚወጡት የሚል ነገር የተለያዩ ፖለቲከኞች ያነሳሉ። ይሄ እንግዲህ በየጋዜጣው በየመጽሔቱ እንመለከታለን እና ምናልባት እርሶም የኦሮሞ በሚወክሉ ፓርቲዎች የአንዱ ተቀዳሚ ምክትል ሊቀመንበር እንደመሆኑ መጠን ትዝብቶን ጨምሮ የራሳችሁን አቋም ግን ስለምታውቁት ከእሱ አኳያ ይሄ ነገር እውነት ነው? እንዴት ነው የሚታየው?
እንደ መንግስት መንግስት ላይ ተጽዕኖ ማሳደር እንፈልጋለን። ስህተት የሆኑ ነገሮች እንዲስተካከሉ እንፈልጋለን። በአሁኑ ሰዓት ደግሞ እኛ ትኩረታችን አንድ ነገር ብቻ ነው። ትኩረታችን የወደፊታችንን ከፊታችን ያለውን ምርጫ ፍትሐዊና ተአማኒ ማድረግ ነው፣ አሳታፊ ማድረግ ነው። ሁሉም የፖለቲካ ድርጅቶች በእኩል ሜዳ ሊወዳደሩ የሚችሉበት ሁኔታ እንዲፈጠሩ ነው። ያለፉ ነገሮችን ሁሉ እኛ injustice ኦች ሁሉ ትተናል። በራሳችን ላይ በግል የደረሱ ብዙ ነገሮችን እንኳን እነዛን እንኳን ማንሳት አንፈልግም። ተጠያቂም ልናደርጋቸውም አንፈልግም፣ እንደ መንግስትም ራሱ ማለት ነው። ምክንያቱም የወደፊቱን ነው መመልከት ያለብን። ሌሎች የሚያሳስቡን ነገሮች የጸጥታ ችግሮች፣ ይሄ ሀገር አሁን ባለው ሁኔታ የጸጥታው ትንሽ አስጊ የሆነ ነው። ስለዚህ መንግስት በዚህ ነገር ላይ ቶሎ ቶሎ አንዳንድ ነገሮችን ውሳኔዎችን ሰጥቶ ያሉ አለመረጋጋቶችን ማርገብ አለበት። በህዝቦች መካከል ያለውን እዚህም እዛም፣ አሁን ለምሳሌ በህዝቦች መካከል የሚደረጉ ነገሮች ላይ ብዙ ሀሳብ አንሰጥም። እኛ flare up ማድረግ አንፈልግም። ነገሩን ማባባስ አንፈልግም። ምክንያቱም ከተባባሰ፣ አገር ወደ ትርምስ ከሄደ፣ ወደ ማይሆን ጦርነት ከገባን ማን ነው መውጫ የለንም እንደ ሀገር ራሱ ማለት ነው። ስለዚህ በተቻለን መጠን በኃላፊነት ስሜት መንቀሳቀስ እንፈልጋለን። ያ እንዲፈጠር አንፈልግም። አሁን ለምሳሌ ይህንን በኦሮሞና በአማራ ወይንም መካከል ጥላቻን ጥል ያለ፣ በዚህ ምክንያትም ደግሞ ነገሮች እንዲጋጋሉ ሰዎች ከዚህም ከዚያም ሲጽፉ ብዙ ጣልቃ ገብተን መናገር አልፈለግንም። እኔ በበኩሌ እንደዚህ ካልተጠየቅኩ በስተቀር መጻፍም አልፈልግም። በዚህ ነገር ላይ መተቸትም መናገርም አልፈልግም። ምክንያቱም ተጠቃሚ አንሆንም ከዚህ፣ እንደ ሀገር እንዲጠቅመን ነገር አይደለም። እንደ ህዝብ አንድ ላይ መለያየት በማንችልበት ሁኔታ ሆነን ተፈጥረናል። ይህንን accept ማድረግ ግዴታችን ነው። እኔ የምጠላው አንድ ነገር ብቻ ነው። ይሄ የብልጣብልጥ ፖለቲካ፣ የአንተን ተውና የኔን ተቀበል፣ የአንተን ቋንቋ ተውና የኔን ውሰድ፣ የአንተን ባህል ተውና የኔን ውሰድ፣ አንተ ኢትዮጵያዊነትህ ያጠራጥራል፣ የኔ ግን አያጠራጥርም፣ license የምሰጥ እኔ ነኝ ኢትዮጵያዊነት የሚለኝን የብልጣብልጥ ፖለቲካ ነው የምጠላው።
የብልጠት ፖለቲካ፣ wisdom ያለው ፖለቲካ ነው ማካሄድ ያለብን።
የብልጣብልጥ ፖለቲካ በእናንተ ይብሳል ብለው ደግሞ ያነሳሉ። ሌላ አንድ ፓርቲ ውስጥ ሆናችሁ ራሱ አንዳንድ ጊዜ አዲስ አበባን በተመለከተ በራሱ እነ ፕሮፌሰር መረራ ጉዲና የሚያነሷቸው ጉዳይና እርስዎ የሚያነሱት፣ ሌላውም እንደዚሁ በተመሳሳይ፣ እንደገና እንደ በምንድን ነው የሚባለው እንደ ህብረትም ደግሞ የነ ፕሮፌሰር በየነም እንደ መድረክ የነሱም ጋር ደግሞ የተለየ እንዴት ነው አብሮ መስራት የሚያስችለው? እንደ ፓርቲ የግል እይታዎቻችሁ ናቸው አንዳንዶቹ ወይስ እንደ ፓርቲ የያዛችሁት አቋም ነው? እሱም ላይ ግራ መጋባቶች አሉና።
ለምሳሌ ምን ልዩነት አለ? ምን ልዩነት ተመለከታችሁ?
ለምሳሌ አዲስ አበባን በተመለከተ በነ ፕሮፌሰር በየነ አንዳንድ አስተያየቶች ላይ ስናይ የአዲስ አበባ የሁሉም ነች፣ የኢትዮጵያውያን ነች የሚል ነገር አለ። እናንተ ከምታስቡት አስተሳሰብና አመለካከት ጋር ተመሳሳይ አይደለም እና አንድ ላይ ሆኖ መስራት የሚያስችል ነው ወይ ብዬ ነው። የፖለቲካው አስኳል ስለሆነ ብዬ ነው ጉዳዩ።
ትክክል ነው። በመድረክ ደረጃ እኔ እንደዛ ሊሉ ይችላሉ። አዲስ አበባ አሁን ወደ ሌላ ሰፊ ትንታኔ ሊወስድን፣ ወደ ሌላ እንትን ሊወስድን ነው እንጂ
አይ፣ እንደ ፓርቲ አቋማቸው አብሮ ለመስራት
እንደ ምንም የሚያግደን ነገር የለም። አዲስ አበባ በኦሮሚያ እምብርት ውስጥ የምትገኝ ከተማ ስለመሆኗ ህገ መንግስቱ የተቀበለው ይመስለኛል። ወይ ህገ መንግስቱን አለመቀበል ወይንም ደግሞ ህገ መንግስቱን ተቀብሎ ይህንንም አብሮ መቀበል ነው። እንደዛም ስለሆነ የኦሮሚያ ዋና ከተማም አዲስ አበባ መሆኗ
ህገ መንግስቱ ግን የኦሮሚያ ዋና ከተማ አይላትማ። አዲስ አበባ ከተማ ተወካዮች ራሷ ያሏት ራሷን በራሷ የምታስተዳድር መሆኑን ነው። የኦሮሚያ እምብርት መሆኗን የተመለከተው እንደተጠበቀ ይሁንና ነገር ግን የፌዴራሉ ርዕሰ ከተማ መሆኗን ነው የኦሮሚያ ከተማ ሲል አይገልጻትም።
ህገ መንግስት እኮ ዝርዝር ነገር አይደለም።
እኮ ግን አሁን ባለው ላይ
ሁሉን ነገር ለምሳሌ ህገ መንግስቱ አዲስ አበባ ኢትዮጵያ ዋና ከተማ፣ የኦሮሚያ ዋና ከተማ፣ የአፍሪካ ዋና ከተማ፣ የአዲስ አበባ ከተማ አስተዳደር ዋና ከተማ እንደዛ ሊል አይችልም።
አላለም እኮ።
አዎ አይልም። ህገ መንግስት ማለት እኮ ህገ መንግስት
ገብቶኛል። ወይም ዝርዝር ህግ አልወጣም። ባለው ላይ ግን ስናወራ ባለው ላይ ስናወራ ባለው ላይ ስናወራ አሁን እርስዎ የሚሉትን ስለማይል ብዬ ነው።
ዝርዝር ህግ ደንብ ደረጃ ማውጣት አይልም አልኩ እኮ። ህገ መንግስት ጀነራል ነገር ነው። እንደ እንትን ነው፣ ትልቅ ማዕቀፍ ነው። በዛ ላይ ተመስርተው ነው ህጎች የሚሰሩት።
ስለዚህ ደንብና ህግ የሚያወጡት ደግሞ
ህጎች መውጣት ነበረባቸው። ያንን የሚያስፈጽሙ አሁን እየጠየቅን ያለው ነው። እነዚህ ተፈጻሚ
እሱን ተፈጻሚ ሳያደርጉ ይሄን እርሱ ያሉትን ነገር ልክ ነው ብሎ መውሰድ ይቻላል ወይ ነው የኔ ጥያቄ።
እኔ እኮ ህገ መንግስቱን ነው፣ አንደኛ ነገር ህገ መንግስቱ ልክ ነው ልክ አይደለም፣ እቀበላለሁ አልቀበልም ነው። እኔ በበኩሌ ወይም እንደ ኦሮሞ ህዝብ እኛ ህገ መንግስቱን ተቀብለናል። ስለዚህ ህገ መንግስቱ ላይ ያለው ስራ ላይ ይዋል፣ ዝርዝር ህጎቹ ይወጣሉ ተብሏል። ዝርዝር ህጎቹ ይውጡ። ለዛም ደግሞ እንደ ሌላውም ሱሪ ባንገት ሳይባል ይኸው ጊዜም ተሰጥቶ ሰላማዊ ሰልፉን ቆሞ ተቃውሞውን ቆሞ ምን ቆሞ እየተጠበቀ ነው። ዝርዝር ህጉ እየተጠበቀ ነው። ስለዚህ ህገ መንግስቱን የመቀበልና ያለመቀበል ጉዳይ ነው።
አዎ እሱ ልክ ነው፣ ለህግ መገዛት ነው። ግን እናንተ እንደ ፓርቲ እንደዚህ ትልልቅ በሆኑ ሀገራዊ አጀንዳዎች ላይ የተለያየ አመለካከትና
አልተያዘም። የተለያየ አመለካከት አልተያዘም።
አሁን እርስዎ በሚሉት አይነት አስተሳሰብ
አዲስ አበባ እኮ by the way ኦሮሚያም ትሁን አትሁን አዲስ አበባ ራሷን የምታስተዳድር ከተማ ነች። ለአዲስ አበባ ማንም ከየትም ከንቲባ መርጦ ካሁን በኋላ ወይንም ደግሞ አስተዳደር መርጦ ወይንም ደግሞ ህዝብ ተወካዮችን መርጦ አይልክላት።
አዲስ አበባ ራሱን በራሱ
አዲስ አበባ የአዲስ አበባዎች ነች። በዚህ ረገድ ራሷን ታስተዳድራለች።
ስለዚህ
ማንም ሊመርጥላት አይችልም። ይሄ የታወቀ ነገር ነው።
በተቻለ መጠን
ስለዚህ እንደውም እኮ ሌላው ዝም ብሎ እንትን ላይ እቺ ከብት ብትወልድ ጥጃዋን የት እናስራለን? እዚህ ነው የምትታሰረው፣ እዚህ አይደለም፣ እዚህማ አይደለም፣ እዚህ ነው የምትታሰረው ብሎ ተጣልተው እንትን እንዳሉ ባልና ሚስቶች ነው። ይሄ አስፈላጊም አይደለም። ዞሮ ዞሮ የአዲስ አበባ ህዝብ ራሱን ነው የሚያስተዳድረው። ኦሮሚያም ይሁን አይሁን ይሄ ብዙ እንትን ባይሰጠው መልካም ነበር።
የተከበሩ የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር አቶ ለማ መገርሳ ከዚህ ከዴሞግራፊን ከመቀየር ጋር ተያይዞ የተነሳባቸውን ጉዳይ በቀደም ከኢንቨስተሮች ጋር ባደረጉት ውይይት ላይ አስተባብለው ሲሉ የነበረውን ትርጉም ተናግረዋል እና ምናልባት original ኡ ይህን ጉዳይ ያነሱበት ስብሰባ ላይ እርስዎ ተገኝተው ነበር ወይ? ወይም ደግሞ እሳቸው አሉ የተባለውና በቀደም ያስተባበሉትን እርስዎ ኦሮምኛ ትርጉሙን ስለሚያውቁት እንዴት ተረዱት የሚል ነገር ማንሳት ፈልጌ ነው።
ባጭሩ እኔ አልተገኘሁም። ምናልባት ቅድም ብዙ ጥያቄ ጠይቀኛል፣ ተጽዕኖ ታሳድራላችሁ በሚል ልክ አብረን ውለን አብረን የምናድር፣ ብዙ ስብሰባ አብረን የምናደርግ እንደዚህ ነው የሚመስላቸው። ግን ለምሳሌ ከፕሬዚዳንቱ ከአቶ ለማ ጋራ ከእስር ከተፈታው በኋላ የተገናኘ ነው ምናልባት 4 ቀን በላይ አይደለም።
አይ፣ እንትኑ መድረኩ የፓርቲዎችም ስለነበር ነው። በግሌ ማለቴ ሳይሆን ፓርቲዎች ስለነበሩ እዛ መድረክ ላይ ይሄን ያነሱበት፣ ይሄን ያነሳውበት አውድ ይሄ ነው ይሄ ነው ብለው በቀደም ሲተነትኑ ስለነበር እርስዎ original ኡ ስብሰባ ላይ ካሉ ሀሳብ እንዲሰጡኝ ነው።
አይ፣ አልነበሩም። ዶክተር መረራ ካልነበሩ ፕሮፌሰር መረራ ነበሩ በወቅቱ ፓርቲያችንን ወክለው የነበሩት።
እኮ ለዛ ብዬ ነው እንጂ እርስዎ ለብቻው ሌላ ጉዳይ ስላለው ትሄዳሉ ብዬ አይደለም። ስለዚህ ካልነበሩ
ስለዚህ መስጠት አልችልም። ግን ዋናው ነገር ምንድነው? ነገሮችን ከአውድ ውጭ አንውሰዳቸው።
ለዛ ብዬ ነው።
በሚጠቅመን ነገር ላይ ብናተኩር ጥሩ ነው። እልክም አስፈላጊ አይደለም። ሰዎችን ወይ ስማቸውን በማጥፋት፣ በማስፈራራት ወይ በሌላ መንገድ አቋም ለማስቀየር ወይንም ደግሞ እንትን ለማድረግም እንደዚህ ሙከራ ባይደረግም ጥሩ ነው። ምክንያቱም የሚቻሉ ነገሮች ባለመሆናቸው ነው። ዋናው ሰዎች አብረን ተፈጥረናል፣ አብረን እንኖራለን። ይህን ሀገር መልካም ማድረግም የመጎነታተያ ምድር ማድረግም የጦርነት የሰላም ማድረግም በእኛ እጅ ነው።
አቶ በቀለ፣ የዚህ ፕሮግራም አንዱ ግብም እንደዚህ ምናልባት በየሜዳው እኮ አሁን ከእርሶ ጋር ሳነሳ የነበረው አቶ በቀለ እንደዚህ ያሉ ተብሎ ሲጻፍ፣ ሲወራ፣ ሲነገር በተለያየ መልክ ቪዲዮ ሲለቀቅ ከርሟል። ይሄ ደግሞ ህብረተሰብን በተለያየ መልኩ ዥንብር ውስጥ ይከታል። በተለይ አሁን ባለው የለውጥ ሂደት ላይ እንቅፋትም ሊሆን የሚችልበት እድል ሰፊ ነው። እንደነዚህ አይነት ሁኔታዎችንም እውቀት ከመጨመር ባሻገር የተባለው አካል ባለቤቱ ተገኝቶ ማጥራት የሚችልበትን እድል መፍጠር፣ እንግዲህ እርሱ ራስዎት ተገኝተው ይሄን አሉ። ከዚህ በላይ እንግዲህ ሰው በተለያየ ትርጉም መሄድ የራሱ ፈንታ ነው የሚሆነው። እርስዎ ደግሞ ይሄን ያልኩት ብለው እዚህ ጋር ምስክርነቱን ሰጥተዋልና በዚህ ደረጃ እንዲረዱ ማስቻል ስለሆነ ከዚህ አኳያም እንዲያዩልን ነው። በመጨረሻ ላይ እድሉን ልሰጦት የምፈልገው በተዛባ መንገድ ለተረዳሁትም በትክክል አሁንም ህብረተሰቡ እንዲረዳኝ እንዲገነዘበኝ ፈልጋለሁ፣ የኔ አቋም ይሄ ነው የሚሉት ላይ አጠር ያለች የማጠቃለያ አስተያየት ቢሰጡኝ ጥሩ ነው።
አዎ፣ በአጠቃላይ ለሰዎች ንግግር ክፉ ትርጉም ለመስጠት ባንቸኩል ጥሩ ነው። ሁላችንም ይጠቅመናል። ውስጣችንንም በግለሰብ ደረጃም ለአእምሯችንም ይጠቅመናል፣ ለአካባቢያችን ላለ ሰውም ይጠቅማል፣ ለሀገርም ይጠቅማል። ራሳችንን ከመውቀስም ያድነናል። እኔ ያልኩት ቋንቋዎች በዚህ ሀገር ውስጥ ያሉን ቋንቋዎች ብዙም አይደሉም፣ የምንጣላባቸውም አይደሉም፣ ጌጦቻችን ናቸው። ይህን አበባ ተመልከት። አንድ አይነት ይሄ ብቻ ቢሆን ኖሮ ወይ ይሄ ብቻ ቢሆን ኖሮ፣ ይሄ ብቻ ቢሆን ኖሮ አሁን ያለውን ውበት አይኖረውም ነበር። ውበቱ የሚታየው የተለያየ በመሆኑ ነው። የኔና ያንተ ቁመት፣ ያንተ ከረባትና የኔ መለያየቱ ለተመልካቹ አሁን የተወሰነ ውበት ይሰጠዋል። መልካችን መለያየቱ፣ እኔ አርጀት ማለት ያንተ ወጣት መሆን፣ የኔ ጺም ያንተ ደግሞ አለመኖሩ፣ እንደዚህ ውበትን የሚያወጡ ነገሮች ናቸው። በቋንቋም ስንመጣ ብዙ ቋንቋዎች አይደሉም የኛ አገር ቋንቋዎች። አንዱ የአንዱን እየተቀበለ በሂደት ብዙዎቹ ቋንቋዎች እንደሚሞቱ ሁሉ ተናግሬያለሁ። በሂደት በራሳቸው መንገድ ብንንከባከባቸውም ባንንከባከባቸውም በራሳቸው ሂደት የሚሄዱ ናቸው። በዓለም ላይ በ2 ሳምንት ውስጥ አንድ ቋንቋ ይሞታል እና ማዳን የምንችላቸውን ያህል ማዳን ነው። ምክንያቱም ውበቶቻችን ናቸው። ሰው ሁሉ አንድ ቋንቋ እንዲናገር መልካም አይደለም የሚል አስተሳሰብ ነው የተናገርኩት።
ስለዚህ እንልመድ፣ የሌላውንም እንልመድ፣ የራሳችንንም እንጠብቅ። ተፈጥሯዊ በሆነ፣ እንደውም ገና ስጀምር ተፈጥሯዊ በሆነ መንገድ ዛሬ በሚቀጥለው ምዕተ ዓመት ውስጥ ግማሾቹ ብቻ ሊኖሩን ይችላሉ እነዚህ ቋንቋዎች ምንም ብናደርጋቸው። ስለዚህ preserve እናደርጋቸው፣ እንጠብቃቸው። ስንጠብቃቸው በዚህ በዚህ መንገድ ይሁን። አንደኛ ነገር እንጠቀምባቸው። ከተጠቀምንባቸው፣ በቋንቋዎቻችን ከተማርን፣ አገልግሎት ብናገኝ፣ ሚዲያ ብናገኝ፣ ሬዲዮ፣ ቴሌቪዥን ቢኖረን፣ ብንጽፍበት፣ ምን ብናደርግ እናሳድጋቸዋለን። የሌላውንም ቋንቋ መማር ደግሞ መልካም ነው። በዛ ቋንቋ ተናጋሪዎች ውስጥ ያለው እውቀት፣ ባህል፣ መልካም እሴት፣ ብዙ ነገሮችን እንወስዳለን። ስለዚህ ይጠቅሙናል። ልጆቻችንንም ማስተማር አስፈላጊ ነው የሚል ነገር ነው ያነሳሁት። ከሚቀንሱ ነገሮች ደግሞ ካልተጠቀምን፣ እንዲህ እንዲህ ከሆነ፣ እንዲህ ከሆነ፣ ጋብቻም ደግሞ እጅግ በጣም የገነነና በዛ ደረጃ የሰፋ ብዙ ከሆነ፣ ጋብቻ ግን የሚከናወነው ራሱን በራሱ መንገድ ነው። ዋናው መስፈርት ፍቅር ነው። አባትና እናት ይሄን አታግባ፣ እቺን አታግባ እየተባለ ሁሉ ሰው ይጋባል። በራሱ መንገድ የሚሄድ ነገር ነው። ይሄ ከፍተኛ ስጋትም አይደለም፣ ችግርም አይደለም። ሰዎች ሊቆጣጠሩ ከሚችሉት ውጭ የሚሄድ ነገር ነው ፍቅር። እና ያንን ነገር ማበልጸግ ነው ያለብን። ድንገት ከተለያየ background፣ ቋንቋ background የሚወለዱ ሰዎች ካሉ ደግሞ ከዚህኛውም ቤተሰብ ጋር ከዚያኛውም ቤተሰብ ጋር ፍቅር ማበጀት እንዲችሉ፣ ወዳጅነት ማፍራት እንዲችሉ የሁለቱንም ቋንቋ ማስቻል መልካም ነው። ግን በየጊዜው ተጨማሪ ቋንቋ ማወቅ ይጠቅመናል የሚል ነው የኔ ድምዳሜ።
እሺ፣ እዚህ ድረስ ተገኝተው ለሰጡን ሀሳብ፣ አስተያየት፣ ምክር እንደዚሁም ደግሞ አሁን እንዳልኩትም ያልጠሩ ነገሮችን ማጥራት ስለቻሉ በመላው የዋልታ ቴሌቪዥን ተመልካቾች ስም ከልብ ነው የማመሰግነው። እንግዲህ ለውጡ ገና ሂደት ላይ ነው። ከዚህም በኋላ ብዙ ነገሮች ይኖራሉ፣ እድሎችም አሉ፣ እንደዚሁ challenging ኦችም ሊኖሩ ይችላሉና እነዚህ ነገሮች ደግሞ በተመሳሳይ በሌላ ጊዜ ተገናኝተን በልካቸው በአግባቡ የምንነጋገርባቸው እድል ይኖረናል ብዬ ተስፋ አደርጋለሁ። ከልብ ነው ማመሰግነው። ስሜነህ ባይፈርስ ነበርኩኝ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንገናኛለን። አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። አቶ በቀለ ገርባንም እግዜር ያክብርልኝ በመላው ተመልካቾቻችን ስም አመሰግናለሁ።
አመሰግናለሁ።
እሺ።
Thank you.
Thank you። እሺ።